بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዛሬ በልዩ ፕሮግራም ተገናኝተናል። ጅስራ፣ Joint Initiative for Strategic Religious Action Faith Communities for Peace የተሰኘ ተቋም ከኢማን እስላማዊ ማህበርና ሚንበር ቲቪ ጋር በጋራ በመሆን ያቀረበላችሁ ልዩ ፕሮግራም እነሆ ጀምሯል። ጅስራ Faith Communities for Peace በሃይማኖት ውስጥና በሃይማኖቶች መካከል መቻቻል እንዲኖር በማድረግ የሃይማኖትና የእምነት ነጻነትን በማስፈን ሀቀኛ ማህበረሰብን ወይም just society በመፍጠር የሰላም ግንባታን ዓላማ አድርጎ የሚሰራ ሲሆን የተለያዩ ሃይማኖቶች፣ የዓለም አቀፍ ተራድኦ ድርጅቶችና ሀገራት ስብስብ ነው። ስብስቡ በኢትዮጵያ፣ ኢንዶኔዥያ፣ ኢራቅ፣ ኬንያ፣ ኡጋንዳና በሌሎችም ሀገራት ላይ እየሰራ ይገኛል። የዛሬው ልዩ ፕሮግራማችን ዋና ማጠንጠኛ የሚሆነው የሃይማኖት ጠርዘኝነት ምንነት፣ መገለጫዎችና መንስኤዎች ይሆናል። ይህንን ውይይት ለማድረግ ደግሞ እዚህ ስቱዲዮ ድረስ ዶክተር መሐመድና ኡስታዝ ቶፊቅ ባህሩን እዚህ ስቱዲዮ ድረስ ጋብዣለሁኝ። አብረን ቆይታ የምናደርግ ይሆናል። እንግዲህ እንደ ውይይት በዓለም አቀፍ ደረጃ ጠርዘኝነት ወይም ደግሞ በሃይማኖት ውስጥ ጽንፍ ወይም ደግሞ አንድን ዳርቻ ይዞ መቆየት ለብዙዎች ፈተና እንደሆነ ይገለጻል፣ ይነገራል። እንግዲህ ይህንን ሀሳብ ስናነሳ ብዙ ጥያቄዎች አእምሯችን ላይ ይመላለሳሉ። ምንድን ነው ጠርዘኝነት? በምንድን ነው መንስኤው ምንድን ነው? እንደዚሁ መገለጫዎች ውስጥ ምንድን ናቸው የሚሉ ሀሳቦች ይነሳሉ። እንግዲህ የመጀመሪያ እናድርገውና ትርጉሙ ላይ ምንነቱ ላይ መግባባት ላይ ብንደርስ ደስ ይለኛል። የሃይማኖት ጠርዘኝነት ምንድን ነው? እንግዲህ ከዶክተር መሐመድ ልጀምር።
ቢስሚላህ፣ እኔ ወደ ሃይማኖት ጽንፈኝነት ወይ ደግሞ ጠርዘኝነት ከመግባታችን በፊት አጠቃላይ ጠርዘኝነት ምንድን ነው የሚለውን ብናይ የሚል እምነት አለኝ። ጠርዘኝነትን define ስናደርግ ወይ ደግሞ ትርጉም ስንሰጠው በጣም ሰፊ ነው። በሌላ መልኩ በጣም ውስብስብ ነው ማለት እንችላለን። የተለያዩ ምሁራኖች የተለያዩ እሳቤዎችን አቅርበዋል። ከዚህ ጋር ተያይዘው ከታሪክም አንጻር ካየነው ጠርዘኝነት የሆነ ሰዓት ላይ አዎንታዊ ተጽዕኖ እንደነበረው፣ ጥሩ እንደነበረ፣ መልካም እንደነገር የሚያወሩ ከቅርብ ጊዜ ወደ ጊዜ በተለይ ደግሞ ከ1980ዎቹ፣ 70ዎቹ እንዲሁም ደግሞ ከ2001 በተለይ ደግሞ አሜሪካ ላይ በተከሰተው፣ እንደምታውቁት የመስከረም 11 ላይ የተከሰተ ጥቃት አለ። ከዛ ጋር ተያይዘው ጠርዘኝነት ትልቅ ትኩረት ተደርጎ እየተወሰደ ያለው ከሙስሊሙ ጋር associate ማድረግ፣ ማገናኘት ነው። ጠርዘኝነት ብለን ስንል በእንግሊዝኛው ይሄ radicalization እና extremism ብለን የምንለውን ሁለት ቃላቶችን የሚይዝ ነው። Radicalization ብለን የምንለው ሂደቱን ነው የሚያሳየን፣ ሂደቱን። Extremism ደግሞ ውጤት ነው። ጠርዘኝነት እነ ማክ አዳም እና ጓደኞቹ ሲተረጉሙት ምንድን ነው ያሉት? ግለሰቦች ወይም ደግሞ ቡድኖች የራሳቸውን ፍላጎት በኃይል ሌሎች ላይ ለማስረጽ የሚጠቀሙት መንገዶች ናቸው። እነዛ መንገዶች ምናልባት ጥፋት ሊሆን ይችላል፣ ሁከት መቀስቀስ ሊሆን ይችላል፣ ግጭት መቀስቀስ ሊሆን ይችላል። በዛ መልኩ በኃይል ፍላጎታቸውን ማስፈጸም ነው ብለው ይላሉ። በሌላ መልኩ እነ ኒውማን ብለን የምንላቸው ምሁራኖች አሉ። እነሱ ደግሞ ምንድን ነው የሚሉት? Radicalization አስተሳሰቡ የኔ ብቻ ከሚል የሚመጣ ነው። ሌላውን ካለመቀበል፣ ልዩነትን ካለመቀበል፣ ብዝህነትን ካለመቀበል፣ ትክክለኛው የኔ ነው፣ ሌሎች ትክክል አይደሉም፣ ስለዚህ የኔን መቀበል አለባቸው የሚል አስተሳሰብ ነው። በሌላ መልኩ እነ ስኪም የሚባል ምሁር ደግሞ radicalization ወደ ጥፋት እስካልሄደ ድረስ ችግር የለውም ነው። በራሱ በራሱ ችግር የለውም። ችግር የሚሆነው መቼ ነው? ጥፋት ሲታከልበት ነው። ስለዚህ ምንድን ነው የምንለው? ይሄ violent extremism፣ አጥፊ የሆነ ጠርዘኝነት ትልቁ ችግር እሱ ነው። እዛ ድረስ እስካልሄደ ድረስ ችግር የለውም ነው። ወደ ታሪክ ከመጣን ቅድም ጠርዘኝነትን በሁለት መልኩ ይታያል ብዬ ነበርም። የመጀመሪያው አሉታዊ በሆነ መልኩ ለምሳሌ የፈረንሳይ አብዮት እንደምታውቁት በ1789 የተከናወነ ነው። የዚህ አብዮት ትልቁ ዓላማ እና ፍላጎት ምንድን ነው? ይሄ አንድነትን፣ ወንድማማችነትን ማምጣት ነው። ያ ደግሞ ለረጅም ጊዜ establish ያደረገውን የፈረንሳይ ስርዓትን ውቅሩን ማፍረስ ነው። ይሄ ደግሞ አስተሳሰብ በብዙዎቹ ዘንዳ ተገቢ አልነበረም። አዲሱ ሀሳብ ይሄ ወንድማማችነት፣ እኩልነት የሚለው አስተሳሰብ በብዙ ዘንዳ ተቀባይነት አልነበረውም። ስለዚህ ይሄን አዲስ ሀሳብ ይዘው የመጡትን ክፍሎች radical ብሎ ነው የሰየሟቸው። Radical ማለት ውቅሩን አፍራሾች፣ የነበረውን ስርዓት የሚያፈርሱ ተብለው ነው እንትን ያሉት። በኋላ በነበረው generation ወይ ደግሞ ትውልድ ግን ሲወደሱ ነበር ማለት ነው። ይዘው የመጡት ሀሳብ በጣም ተገቢ፣ የሰው ልጅን እኩልነት ለማረጋገጥ የተነሳ እንደመሆኑ መጠን አስፈላጊ ነው የሚል እምነት ያሳደረ ማህበረሰብ በኋላ መጥቷል። በሌላ መልኩ አሜሪካ ላይ እንደምታውቁት የ1860ዎቹ አካባቢ ላይ የ Civil War ነበር፣ የእርስ በርስ ጦርነት። የእርስ በርስ ጦርነቱ ትልቁ መንስኤ የባሪያ ንግድ ይቁም አይቁም በሚል ነው እና የባሪያ ንግድ መቆም አለበት፣ እንዲሁም ደግሞ ከባርነት ነፃ የወጡ ወገኖች ከሌላው ማህበረሰብ ጋር እኩል ናቸው የሚል አስተሳሰብ ይዘው የመጡ ወገኖችን radical ነው ያሏቸው። ማለት ጽንፍ የረገጡ ወይም ደግሞ ጠርዝ የረገጡ ናቸው የሚል ነበር። እንደምናውቀው እንግዲህ አሜሪካ ከእንግሊዝ ነፃ የወጣችበት አስተሳሰብ ራሳቸውን ነፃ አድርገው አንድ ትልቅ community ከማድረግ አንጻር ነበረ። ይሄው ማህበረሰብ እንደገና ቆይቶ የራሱን የቻለ ደግሞ አስተሳሰብ establish አድርጎ ከቆየ በኋላ ያን አስተሳሰብ ደግሞ የሚቃወሙ አዲስ እይታ ይዘው የመጡ ክፍሎችን ጥገኞች ወይ ደግሞ ይሄ ጠርዘኞች ብሎ ነው የሰየሟቸውና በተለያየ ጊዜ በተለያየ ቦታ የሚሰጠው ትርጓሜ በዛው ልክ ሊለያይ ይችላል። አሜሪካ ውስጥ The Ku Klux Klan የሚባል አንድ ትልቅ የነጮችን የበላይነት ለማረጋገጥ የሚታገል ድርጅት አለ። የነጮች የፕሮቴስታንት የበላይነትን የሚያረጋግጥ፣ አሜሪካን ውስጥ የሚኖሩ አናሳዎች የሚባሉ የአይሪሽ በተለይ ካቶሊክ እምነት ተከታዮች፣ ይሁዳዎችን እንዲሁም ደግሞ ጥቁሮችን እየለዩ የሚያጠቁ ናቸው። እነዚህ ተቋም አስተሳሰብ የሚከተሉ ግለሰቦች still አሉ አሁን ድረስ። ከዛ ባለፈ እንደምናውቀው ባስክ የ National Party ተብሎ የሚባለው ከስፔን ነፃ ለመውጣት የረጅም ጊዜ ትግል ሲያደርግ የነበረ ድርጅት ነበረ። እዚህ ውስጥ ተገንጥሎ የወጣ ETA የሚባል አንድ ድርጅት ነበረ። እኛ ነፃነታችንን ለማስከበር መክፈል ያለብን ሁሉ መክፈል አለብን፣ ለዚህ ደግሞ እስከ መስዋዕትነት የደረሰ ኃላፊነት መውሰድ አለብን የሚል አቋም ወስዶ ነበረ። ሌላው የወሰዱት እርምጃ ምንድን ነው? ማሸበር ብለው የሚሉትን ነው። ቦምብ ማፈንዳት፣ ግለሰቦችን እየለዩ ማጥቃት፣ መንግስትን በዚህ መልኩ ማስገደድ። ስለዚህ የማስገደጃ መንገድ አድርገው የሚወስዱት ይሄን ነበረ። በሌላ መልኩ ደግሞ የ Irish Republican Army የሚባል ነበረ። እነሱም ከእንግሊዝ ነፃ ለመውጣት ብዙ ጊዜ የታገሉ ድርጅት ናቸው። እነዚህ ድርጅት ውስጥ ደግሞ ሲሰሩ የነበሩ ግለሰቦች በኋላ በተፈለገው ልክ ድርጅቱ መሄድ አልቻለም በሚል የተገነጠሉ ነበሩ። Provisionals ብለን የምንላቸው እነዚህ ልክ የ ETA ወይ ደግሞ ከባስክ National Party ተገንጥሎ የወጣው የሚወስደውን እርምጃ እንግሊዝ ውስጥ፣ አየርላንድ ውስጥ ሲወስዱ ነበር እርምጃ። ያ አጠቃላይ ዓላማቸውና ፍላጎታቸውን ወደ መሬት ለማውረድ የመጨረሻው አማራጭ ጥፋት መሆኑን አረጋግጠው ሰዎችን ማጥቃት፣ ፖለቲከኞችን መግደል፣ መኪናዎችን በቦምብ ማፈንዳት የመሳሰሉ ነገሮችን ሲያደርጉ ነበር። በኋላ ቅድም እንዳነሳሁት 2001 የአሜሪካ ጥቃት በኋላ እንደ አጠቃላይ ሙስሊሙ ላይ የተደረገ ዘመቻ አለ። Okay፣ ጥቂቶች አጥፍተው ሊሆን ይችላል። ጥቂቶች ጥፋት አጥፍተው ሊሆን ይችላል። አሁን ያለው ግን አጠቃላይ ይሄ ጽንፈኝነት ወይ ደግሞ ጠርዘኝነት ብለን ስንል ሙስሊሙ ላይ ብቻ ያነጣጠረ ሆኖ እናየዋለን። ጠርዘኝነት ከእምነት አንጻር ብቻ አይደለም የሚታየው። የፖለቲካ ጠርዘኝነት አለ። የፖለቲካ ጠርዘኝነትን በሁለት መልኩ ከፍለን ልናየው እንችላለን። አንደኛው የቀኝ ዘመም የቀኝ ክንፍ የፖለቲካ አክራሪዎች አሉ። ሌላው ማህበረሰብ ሊቀላቀለን አይገባም፣ ብቸኛ እኛ ነን። ሌላውም ደግሞ ወደ እኛ ከመጣ እኛ መምሰል መቻል አለበት ነው በሁለመናው። ስለዚህ ልሙጥ ማንነት መያዝ መቻል አለበት። እኛን ካልመሰለ ይሂድ ይውጣ ነው። አሁን በምዕራቡ ዓለም እየታዩ ያሉ ችግሮች አንዱ ከዛ ጋር ተያይዞ ነው።
እነዚህ populist ህዝበኝነት ብለን የምንላቸው፣ nativist ብለን እንላቸዋለን።
ይህ በአውስትራሊያ መሰል ሀገራት የሚታየው።
Yes, right። በሌላ መልኩ የ ethno nationalist ብለን የምንላቸው አሉ። ብሔርተኞችም እንደዛው ናቸው። ከኔ ብሔረሰብ እኔን ከሚመስለው ውጭ ሌላው ይልቀቅ ወይ ደግሞ ይውጣ በጥላቻ መመልከት ወይ ደግሞ ሌሎችን እንደ ስጋት አድርጎ የመቁጠር አይነት ዝንባሌዎች አሉ።
Xenophobia የሚባለው።
Xenophobia ትክክል ነው። Xenophobia ሰፊ ነው። Islamophobia ልንለው እንችላለን። በሌላ መልኩ ሙስሊሞችን ለይቶ ማጥቃት፣ እነሱን መጥላት፣ ሙስሊሙን እንደ አደጋ መቁጠር አይነት ዝንባሌዎች አሉ። ይህ ከቀኝ ክንፍ የፖለቲካ ስርዓት ጋር ተያይዞ በደንብ ምዕራቡ ዓለም ላይ የሚታዩ ናቸው።
በጣም ጥሩ ሀሳቦችን እያነሳልን ነው ዶክተር መሐመድ። ጥቅል እይታው የሚመስለኝ በጠርዘኝነት ትርጓሜ ውስጥ ጠርዘኝነት በራሱ ችግር ላይሆን ይችላል፣ ግን አሉታዊ ሆኖ ሌሎችን ማጥቃት፣ ሌሎች ላይ እርምጃ መውሰድ፣ ሌሎች ላይ ተጽዕኖ ማሳደር ሲሆን ነው ጠርዘኝነት በራሱ ችግር ያለው የሚል አንድምታ መውሰድ እንችላለን። እንግዲህ ወደ ኡስታዝ ተውፊቅ እንምጣና እንግዲህ ያው እስልምና መልእክተኛው ዓለይሂ ሰላቱ ወሰላም በተለይ ደግሞ የመደምደሚያው መልእክተኛ ሆነው ከመጡ በኋላ ጥቅል መልእክት በዚህ በጠርዘኝነት ጉዳይ ላይ እንግዲህ የተለያዩ ሀሳቦች እንደሚነሱ አምናለሁኝ በእስልምና ሊቃውንት ዘንድ ማለት ነው። እሱንም ጠቅልል አድርገህ ጠርዘኝነት በእስልምናስ እንዴት ይታያል? ምንድን ነው ትርጓሜው? እሱ ላይ እናውራ።
መርሐባ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلى الله عليه وسلم። ያው በጣም ብዙ የራቁ ሀሳቦች አይደሉም ከዶክተር መሐመድ ካነሳቸው ጋር። የተወሰኑ ነጥቦች ግን ራሳቸው ሐርፊየን ሸኾቹ ትልልቅ ዑለማዎች የሚያነሷቸውን ስለ ተጠሩፍ ወይም ጽንፈኝነት ልንለው እንችላለን፣ ወይም ጠርዘኝነት፣ ተጠሩፍ፣ ጉሉው፣ ተዓሱብ ሊባል ይችላል። በእነዚህ term ኦች ይገለጻል በአረብኛው። የሁሉም የተጨመቀ ነገሩ ምንድን ነው? የሆነ ነገርን፣ የሆነን ሀሳብ፣ የራስን ሀሳብ፣ የራስን አመለካከት በጣም የተለየ አድርጎ በማየት በጣም አጥብቆ መያዝ ማለት ነው። ከዛ በኋላ አጥብቆ መያዙን ብቻ ችግር አይደለም፣ ከ society ጋር መቆራረጥ፣ isolate ማድረግ፣ ራስን ማራቅ እና የሚያስበውን ደግሞ አስተሳሰብ ወይም የሚያስበውን የራስን ሀሳብ society ላይ ለመጫን በተለያዩ መልኮች፣ በተለያዩ መልኩ አስገዳጅ በሆኑ ሁኔታዎች ጫና ለማሳደር መሞከር፣ ይሄ ጽንፈኝነት ወይንም ጠርዘኝነትም በዚህ መልኩ ልንገልጸው እንችላለን። አንዳንዴ just ለብቻው የተገነጠለ ማህበረሰብ አድርጎ ራስን ማየትና የሚያምነውን እምነት ከሌሎች እሱ ባዳ ናቸው ወይም የኔ አይደሉም ብሎ ከሚያስባቸው አካላት ለመጠበቅ፣ protect ለማድረግ፣ እምነቱ እንዳይጠፋበት፣ አስተሳሰቡ እንዳይጠፋበት ለማድረግ የሚደረግ ዝንባሌ ነው። ይሄ ተጠርፍ ወይም ጽንፈኝነት ብለን የምናየው ማለት ነው። ስለዚህ በጥቅሉ የሌሎችን መኖር አለመቀበል የሚታይበት ዝንባሌ ነው። ሁልጊዜ ሀቅ ከሱ ከሚያምንበት ጋር ብቻ የተገናኘ የሆነ፣ በእምነቱም ላይ ደግሞ ያለውን ጽናት የሚገልጸው ከሌሎች ጋር ወይ የውይይት መስኮቶችን ዘግቶ ድፍን አድርጎ ቤቱ ላይ ቤቱን ቆላልፎ በመቀመጥ የሚያምን፣ አቅም ያገኘ ደግሞ ሲመስለው ወደ ሌሎች ሀሳቡን ለመጫን ደግሞ በጣም ያልተገቡ አይነት አካሄዶችን፣ የጥፋት መንገዶችን የሚከተል አስተሳሰብ ወይንም ዝንባሌ ልንለው እንችላለን። ብዙ ጊዜ ያው ከእስልምና ባህሪ አንጻር የሸሪዓውን ሀሳብ፣ ይሄ ultimate ሀሳቡን ትቶ፣ ዋናውን የእስልምናን ሀሳብ ትቶ በቅርንጫፍ ላይ በጣም ትኩረት የማድረግ ባህሪ ያለው የሆነ፣ ዘመንን በጣም የማይገነዘብ፣ አካባቢን የማያይ፣ ለሰዎች ለራሱ የሰጠውን መብት ለሌሎች የመስጠት ባህሪ የሌለው፣ ለራሱ የማሰብ፣ የማስተንተን፣ የራሱን እምነት ሀሳብ የማራመድ መብት ለራሱ እንደሰጠው ለሌሎች ተመሳሳይ መብት የመስጠት ዝንባሌ የሌለው፣ ከሌሎች ጋር የማይወያይ ወይም ከተወያየ ምናልባት ያው ስርዓት በሌለው መልኩ ሀሳቡን address የሚያደርግ እንዲህ አይነት ዝንባሌ ያለው የዚህ ሁሉ ስብስብ የሆነ ዝንባሌ ነው ጠርዘኝነት የምንለው ማለት ነው።
ጠርዘኝነት በጣም ጥሩ።
ጠባይ ነው ልንለው እንችላለን፣ አኽላቅ ነው ልንለው እንችላለን። Not necessarily ሀሳብ ላይሆን ይችላል። ዝንባሌ እያልኩ ደጋግሜ የገለጽኩት ሊሆን ይችላል። ለምሳሌ አንድ ሰው የሆነ ሀሳብ ላይ መድረሱ የምርምሩ ውጤት ከሆነ፣ መሰለን አሁን በሸሪያ ውስጥ የሚነሱ ውዝግቦች ከሆኑ ቁርአን አለ፣ ሀዲስ አለ፣ ያለፉት ዑለማዎች በንጽህና ጉዳዩን ያጠኑበት የራሱ መንገድ አለ። ከዚያም የሚደርሱበት conclusion አለ። እዛ ላይ መድረሱ አይደለም ተጠሩፍ ወይም እንትን ምንድነው ጠርዘኝነት የምንለው። ይልቅ እሱ ያመነበትን በምርምሩ የደረሰበትን ነገር የተቀደሰ አድርጎ ማየት፣ ልክ ቁርአንን ወይም ሐዲስን ወይም የመሳሰሉትን የተቀደሱ ንጽህናቸውን ሙሉ ለሙሉ የምንመሰክርላቸው፣ ሁሉም ሙስሊም የሚያምንበት ንጽህናቸውን ቅድስናቸውን የምናምንባቸው የሆኑ text ኦች አሉ። በእነሱ level ማየት፣ የእሱ እምነት፣ የእሱን የምርምር ውጤት፣ የእሱን ሀሳብ በዛ ልክ የማየት ነገር እና ሚዛን መሳት፣ በዚህ ላይ እንዲህ አይነት ዝንባሌ ያለው አስተሳሰብ ነው። ብዙ ጊዜ በጥላቻ ላይ የተመሰረተ ነው። ሌሎችን ለመረዳት ፍላጎትም አቅምም የለው። ያው ብዙ ጊዜ የአመለካከትም ክፍተት ሆኖ ስለሚገኝ አቅምም ያለመኖር፣ ሌላ ለመረዳት አቅምም የለውም፣ ፍላጎቱም የለውም። እንዲህ አይነት ባህሪ ያለው ነው። ያው ቁርአኑ ላይ ጉሉው እያለ ይጠቅሰዋል። قل يا أهل الكتاب لا تغلوا في دينكم እንዳለው ማለት ነው። በሃይማኖታችሁ ላይ ወሰንን አትለፉ። ወሰን ማለፍ ማለት ነው። ጠርዘኝነት ማለት ወሰን ማለፍ ቆንጆ የሚገልጸው ይሄ ነው። ጠርዘኝነት not necessarily ለምሳሌ የሆነ ጫፍ ላይ ሀሳብህ ከሄደ ጠርዘኛ ነህ አትባልም። ሀሳብህ እዛ ሁልጊዜ መሀል ላይ ለመሆን መሞከር ማለት አይደለም። ትክክለኛው አንዳንዴ መሀል መሆንም ልክ የማይሆንበት አጋጣሚዎች አሉ። ትክክሉ ጫፍ ከፍ ማለት የሆነበት አጋጣሚ ሊሆን ይችላል። ትክክሉ ዝቅ ማለት አንደኛው ታችኛው ጫፍ ላይ መሆን ትክክል ሊሆን ይችላል። ግን ብዙ ጊዜ በሀሳብ ደረጃም አንድ ጫፍና ሌላኛው ጫፍ ብዙ ጊዜ وكل طرفي الأمور ذميم ገጣሚውም እንደሚለው ሁለት ጫፎች ብዙ ጊዜ መጥፎች ናቸው። ስለዚህ مجاوزة الحد ብለን ልንገልጸው እንችላለን። የሆነ limit አለ። ያን limit መጣስ ማለት ነው። በእስልምና ጉሉው፣ ተሸዱድ፣ ተነጡዕ ተብሎ ተገልጿል። እነዚህ ቃላቶች هلك المتنطعون ለምሳሌ ነቢዩ ዓለይሂ ሰላቱ ሰላም ያሉት አካባጆች፣ ኢማም ነወዊ እንደሚጠቅሱት ሙተነጢዑን ማለት المجاوزون للحد ድንበርን የሚያልፉ፣ ድንበርን የሚስቱ፣ ሁሉ ነገር ልክ አለው። ልክን የሚያልፉ ሰዎች ጠፉ፣ የጥፋት ሰበብ ነው ተብሎ ነው የተገለጸው። ጉሉው ከዛሊከ እንደዛው የጥፋት ምክንያት ነው። ስለዚህ ተጠሩፍን ወይንም ጠርዘኝነትን ስንረዳው የሆነ limit አለ። ከዛ limit መጣስን የሚገልጽ ነው። በሀሳብ በጣም መመጻደቅ፣ በራስ ሀሳብ መመጻደቅ እና ያንን ደግሞ ሰዎች ላይ አግባብ በሌለው ሁኔታ ለማስረጽ መጣር ነው የመሳሰሉት ማለት ነው። እዚህ ላይ ግን አንድ ነገር ለማንሳት ያክል አንድ ሰው የሆነ እምነትን አመነ። ለምሳሌ የሆነ መዝሀብ ወይም የሆነ የዑለማዎች አቅዋል ላይ አንድ ሀሳብ ይኖረዋል።
ልዩነት የተፈቀደባቸው ጉዳዮች ብዙ ናቸው በእስልምና ውስጥ። ከነዛ መካከል የሆነ ሀሳብ ላይ ለምሳሌ ኒቃብ ዋጅብ ነው ብላ አመነች። ከዑለማዎች ይሄንን የሚሉ ስላሉ፣ ወይም ደግሞ አንዳንድ ፈርድ ናቸው ወይም ሱና ናቸው ብለው ልዩነት ያለባቸው ጉዳዮች ላይ የሆነ ነገርን አመነ። ሐራም ነው ብሎ ያለው ነገርን ራቀ ሰውዬው፣ ወይም ዋጅብ ነው ብሎ ያሰበውን ነገር አጥብቆ የያዘ ይህ ሰውዬ ጠርዘኛ ሆነ ተብሎ አይባልም። ብዙ ጊዜ አመለካከት ክፍተት አለ። ጠርዘኛ የሚባለው ልዩነት የተፈቀደበት ጉዳይን የስምምነት አጀንዳ አድርጎ ማቅረብ
እኔ የቆምኩበት ነው ትክክል ብሎ።
ትክክል ነው፣ ultimate ነው ደግሞ ንጹህ ነው፣ የኔ ማምነው ንጹህ ነው፣ የሌሎች ግን ስህተት አለው
ብሎ ሌሎች ላይ ተጽዕኖ ማሳደር።
ይሄንን ያመኑ ከመኖራቸው ጋር ይሄን ብሎ ያመነ ጊዜ ሙተጠሪፍ ሆኗል ወይም ጠርዘኛ ሆኗል እንጂ እሱ ከዑለማዎች ሀሳብ መካከል ያሳመነው convince ያደረገው የሆነን አቋምን መከተል ያን practice ማድረግ ጠርዘኝነት አይደለም።
መከተል ጠርዘኝነት ላይሆን ይችላል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ጂስራ Faith Communities for Peace ከኢማን እስላማዊ ማህበር ጋር በመተባበር በሚንበር ቲቪ እያቀረበላችሁ የሚገኘውን ልዩ የውይይት መድረክ ነው። የሃይማኖት ጠርዘኝነት ምንነት፣ መገለጫዎችና መንስኤዎችን እየተወያየንበት እንገኛለን። ምንነቱን ከ research ና ጥናት angle ዶክተር መሐመድ በደንብ አድርጎ አቅርቦልናል። የሃይማኖታዊ እይታውን ደግሞ ኡስታዝ ተውፊቅ ባህሩ እንግዲህ በሚገባ አቅርበውልናል። ተመልሰን ስንመጣ መንስኤዎቹና መገለጫዎቹ ላይ ደግሞ ውይይት እናደርጋለን። ከውይይታችን ጋር አብራችሁ እንድትቆዩ እንጋብዛለን። ተመልሰን እንመጣለን። ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ የሃይማኖት ጠርዘኝነት ምንነቱን፣ ጠርዘኝነት በራሱ ምንድን ነው የሚለው ላይ ውይይት አድርገናል። አንዳንድ ጊዜ ግን ጠርዘኝነት ብለን የምንላቸው ጉዳዮች ወይም ጠርዘኝነት በራሱ ውጤቱ ሊሆን ይችላል፣ ወይም የሆነ ሰው የተላበሰው ነገር ሊሆን ይችላል። ወደዛ ግን የሚያደርሰው ምንድን ነው? ለጠርዘኝነት መንስኤዎቹ ምንድን ናቸው? ለምንድን ነው ስብስቦች፣ የሆኑ group ኦች፣ የሆኑ ተቋማት፣ ቅድም ዶክተርም ሲጠቃቅስልን ነበረ፣ በተለያዩ ዓለም ሀገራት እንዲህ አይነት የጠርዘኝነት ስብስቦች እና እርምጃዎች ይታያሉ። መንስኤያቸው ብዙ ጊዜ ምንድን ነው?
መልካም፣ እንግዲህ የተለያዩ ጥናቶች እንደሚያሳዩት ግለሰቦች ወደ ጠርዘኝነት አስተሳሰብ ለምን ያዘነብላሉ ለሚለው የተለያዩ ምክንያቶችን አቅርበዋል። አንደኛው ለረጅም ጊዜ የቆየ ብሶት ያልተፈታ፣ ማለት ሊፈታ የሚገባው በሚመለከተው ክፍል ግን ሳይፈታ ሲቀር ሰዎች ብሶት እያደረባቸው እየቆየ ሲሄድ ወደዛ አይነት ተግባር ውስጥ ሊገቡ ይችላሉ ነው። በሌላ መልኩ ይሄ መገለል ግለሰቦች ብቻም ሳይሆን እንደ አጠቃላይ እንደ ቡድን በማንነቱ ሊገለል ይችላል። ስለዚህ ያ መገለል የሚያመጣው አንዱ ውጤት ወደ ጠርዘኝነት መሄድ ሊሆን ይችላል። ሰዎች በኃይል ክብራቸውን ማንነታቸውን ለማስጠበቅ የሚፈልጉበት ሁኔታ ሊፈጠር ይችላል ማለት ነው። ስለዚህ ይሄም ምክንያት ሊሆን ይችላል። መገለል፣ የማንነትን ታሳቢ ያደረገ መገለል አንዱ ችግር ነው። በሌላ መልኩ ሰዎች እኩል የማደግ እኩል ተጠቃሚ የሚሆኑበት እድል ከሌላቸው፣ መደላድሉ እኩል ካልሆነ፣ ፍትሐዊ ስርዓት ከሌለ ወደዛ አይነት አስተሳሰብ ውስጥ ሊገቡ የሚሄዱበት ሁኔታ አለ። ሌላው ይሄ ወገን ሲገፋ፣ የኔ ብሎ የሚለው ወገን ሲጨቆን፣ ሲገፋ፣ መፍትሄ ሲጠፋ ወደዛኛውም አማራጭ የሚሄዱበት ሁኔታ አለ። ይህን እንግዲህ አጠቃላይ ማህበራዊ ወይም ኢኮኖሚያዊ ጉዳዮች ጋር የተያያዘ ነው። በግል ደግሞ ስንመጣ እንደ ግለሰብ የተገለለ ሰው፣ ከማህበረሰቡ ተገልሎ የተቀመጠ ሰው፣ በሌላ መልኩ ደግሞ የበታችነት ስሜት እንዲሰማው፣ ፈረንጆቹ bullying ይሉታል። Bullying ማለት ዝቅ ማድረግ፣ አንገቱ እንዲደፋ ማድረግ፣ እንደዛ አይነት አሰራሮች ግለሰቡን ማንነቱን ማለት እንዲያፍርበት፣ ዝቅ እንዲያደርግ፣ የበታችነት ስሜት እንዲሰማው ሲሆን እንደዛ አይነት ዝንባሌዎች የጠርዘኝነት አስተሳሰብ ዝንባሌ ይመጣል። በሌላ መልኩ ይሄ ሳቢ ምክንያቶችም አሉ። እነዚህ አሁን ገፊ ምክንያቶች ናቸው። ሳቢ የሚባሉ ደግሞ ምክንያቶች አሉ።
አንደኛ እንደ ሳቢ ምክንያት ተደርጎ የሚቆጠረው የጠርዘኝነት አስተሳሰብ ተከታይ የሆነ ጓደኛ ያለው ሰው በቀላሉ ወደዛ ሊሳብ ይችላል። በጓደኛው ምክር ሰበካ ወደዛ ሊሳብ የሚችልበት አግባብ አለ። በሌላ መልኩ ትርክቶች አሉ። ይሄ የሳቢው ወገን ወይ ደግሞ የጠርዘኝነት አስተሳሰብ የሚከተለው ወገን የሚያሽሞነሙናቸው በደንብ አድርጎ የሚያቀርባቸው መልእክቶች አሉ። ትርክቱ በሚስብ መልኩ ስለሆነ ያንን ትርክት ያንን ሀሳብ ተቀብለው ሊገቡ የሚችሉበት ሁኔታ አለ። ብዙ ጊዜ ይህን ትርክት የሚያስተላልፉት እንደምናውቀው በሚዲያ ነው። በተለይ ኢንተርኔትን ይጠቀማሉ። ኢንተርኔት ዛሬ ጊዜ እንደምናውቀው በዓለማችን ደረጃ በስፋት የምንጠቀምበት ነው። ለዚህ ደግሞ ወጣቱ በጣም ተጋላጭ ነው። የ information technology ተጠቃሚ ነው ብለን ነው የምናስበው። Almost 90-80% የሚሆነው ወጣቱ ነው የሚጠቀመውና በቀላሉ ተጋላጭ የሚሆነውም ይሄ ወጣቱ ክፍል ነው። በሌላ መልኩ ካየነው ቅድም እንዳነሳሁት የአጠቃላይ ይሄ የመገለል ስሜት የተሰማው የህብረተሰብ ክፍል ወጣቱን እንዲነሳሳ የማድረግ ዝንባሌ ኖረዋልና እነዚህ ወሳኝ የሚባሉ ገፊና ሳቢ ምክንያቶች ብለን መውሰድ እንችላለን።
በጣም ጥሩ። ኡስታዝ የምጨምረው ካለ?
ጀዛከላህ።
በተለይ ደግሞ የመንፈሳዊ ዓለም ወይም የሃይማኖታዊ ዓለም የጠርዘኝነት በስፋት የሚነሳው በተለያየ የእድሜ ክልል ላይ ያሉት ላይ ቢሆንም በብዛት ደግሞ ወጣቶች ላይ ትኩረት አድርጎ ይነሳል። መንስኤው ምን ሊሆን ይችላል?
የመጀመሪያ ነገር በተለይም በሙስሊሞች መካከል ባሉ የሀሳብ ልዩነቶች ላይ ተመስርተን ልናወራው እንችላለን። የግንዛቤ ችግር የመጀመሪያው ነው። የእውቀት አለመስፋፋት፣ በተለይም ደግሞ የእውቀት የግንዛቤ ችግር ከስሜት ጋር ተደምሮ ወጣት ላይ በጣም ይዘወትራል እና የመጀመሪያው ስለ ዲን ያለ ግንዛቤ በጣም ጠባብ ሆኖ መገኘት ነው። ወይ በጣም የወረደ የሱሉክ ላይ ሰውየውን ይጥለዋል። ተግባሩ ከዲን ጋር ያለው attachment፣ ከእስልምና practice ኦች ጋር ያለው attachment ወይ በጣም ዝቅ ያለ እንዲሆን ያደርገዋል፣ ወይም ደግሞ በጣም ሌላኛው ጫፍ ላይ ደግሞ እንዲሄድ ያደርገዋል። ሌላኛው ጫፍ ሄዶ ደግሞ ከማህበረሰብ ጋር አብሮ መኖር ማይችልበት የዲን practice ውስጥ ሰውየውን ይከተዋል። ወይም ደግሞ በሌላ በተለይም በልዩነቶች ዙሪያ ላንሳ ካልኩኝ ከሌሎች ሌሎችን የሚረዳበት መንገድ ለራሱ ከሚሰጠው ግንዛቤ በጣም የራቀ እንዲሆን ያደርገዋል። ለምን? ዲን በጣም ሰፊ መሆኑን ያልተረዳ በመሆኑ ማለት ነው። ስለዚህ የመጀመሪያው ዲን ምንድን ነው? ትልልቅ ጉዳዮች አሉ ዲን ውስጥ፣ በጣም ደግሞ ቅርንጫፋዊ ጉዳዮች አሉ። እነዛ ቅርንጫፍ ጉዳዮች ለዋናው የዲን ሀሳብ ወይም መቃሲድ ወይም አላማ ተብለው ይሰዋሉ እንጂ ዋናውን የዲን ጉዳይ ለቅርንጫፋዊ ጉዳዮች ተብሎ አይሰዋም። እስልምና ቋሚ ነው። እስልምና ደግሞ የቆመባቸው ዋና ለሰው ልጆች ማበርከት የፈለገው ደግሞ ዋና ጉዳዮች አሉ። ከነዛ አንጻር ያለ ማየት ማለት ነው። በቅርንጫፎች ላይ በጣም መሽጉል መሆንና መሰረታዊ የሆኑ የዲን ጉዳዮችን መዘንጋት ያመጣል። ስለዚህ ይሄ የመጀመሪያው የእውቀት ክፍተት የመጀመሪያው ነው። ይህንን ኢማም ሻጢቢ አልኢዕቲሳም የሚባል መጽሐፍ አላቸው። እዛ ላይ ያነሱታል። የብዙ የልዩነቶች ወይም የግጭቶች የውዝግቦች ምክንያት የሆነው ይላሉ قد جعل أول أسباب الابتداع والاختلاف المذموم المؤدي إلى تفرق الأمة شيعا፣ ህዝብ ኡማውን የከፋፈለ ዋና መጥፎ የሚባል የልዩነት ጉዳይ ማለት وجعل بأسها بينها شديدا أن يعتقد الإنسان في نفسه أو يعتقد فيه أنه من أهل العلم والاجتهاد። ሰውየው ያልደረሰበት ደረጃ ላይ ራሱን ያስቀምጣል።
ደርሻለሁ ብሎ።
ደርሻለሁ ብሎ ያስቀምጣል። የእውቀት ክፍተት ግን አለበት። ወይም ሰዎች ያስቀምጡታል እዛ ቦታ ላይ፣ ነገር ግን እሱ እዛ የተቀመጠበት ቦታ ለእሱ የሚመጥን አይሆንም። ከዛ በኋላ ምን ይሆናል? ያለ እውቀት ፈትዋን ይሰጣል።
ያለ እውቀት ሰዎችን ያስተምራል። ስለ ዝርዝር ጉዳዮች ያለው እውቀት ከመሰረታዊ ጉዳዮች ጋር የተያያዘ አይደለም፣ ቁንጽል ነው ማለት ነው። ወይም የተሰበሰበ እውቀት የለው፣ ወደ ዋናው ዓላማ የተሰበሰበ እውቀት የለው። እዚያ በኋላ ያው የሚያገኛት ቅርንጫፍ ላይ የመፍሰስና ከዋናው የዲን መሰረትና ዓላማ የመሸሽ ነገር ያመጣልና የመጀመሪያው የእውቀት ማነስ ችግር ነው። በሁለተኛው ደግሞ religious literacy በጣም ይሄ ዛሂሪ መሆን ማለት ነው። ስለ text ኦች ያለን ግንዛቤ ከተጨባጭም ጋር ከዋናው የሸሪዓ እሳቦት ጋር የተጣጣመ አይሆንምና በጣም ይሄ የቃል በቃል ግንዛቤ ማለት ነው። Text ን፣ ቁርአንን፣ ሀዲስን የምናይበት መንገድ ይህ በሆነ ቁጥር በጣም ወደ ጫፍ የመሄድ አዝማሚያ እየበዛ ይመጣል። ተጨባጭን መገንዘብ፣ አካባቢን ማየት፣ ዋና ዓላማንና የዲንን ጥበብ ያለመረዳትም ስለሚፈጥር ማለት ነው። ወደኋላ ሄደን በታሪክ ብዙ አጋጣሚዎችን ብንመለከት ይሄ ችግር ለብዙ ሰዎች ጠርዘኝነት ምክንያት ሆኖ ነው የምናገኘው። ወደኋላ ሄደን የኸዋሪጅ ቢድዓን ብናይ ኸዋሪጆቹ በጣም ከ literacy ያቸው ነው ዋናው ችግራቸው። ቁርአንን ሐዲስን የተረዱበት መንገድ ቁንጽል በቃላት የታጠረና ተጨባጭን ያላገናዘበ በመሆን ምክንያት ነው። ስለዚህ በጣም ከሐቅ እየራቀ ይመጣል፣ ጫፍ እየረገጠ ይመጣል ማለት ነው። ሌላው ደግሞ ዋና ዋና የሸሪዓ ማነው የእስልምና ጉዳዮችን ignore ማድረግ ሌላኛው ምክንያት ነው። ዋና ጉዳዮች አሉ፣ side ጉዳዮች አሉ።
እነሱን ትቶ ወደ ቅርንጫፉ ላይ
ስለዚህ ሰው አንዳንዴ ትልልቅ ጉዳዮች ዋጋ ያስከፍላሉ፣ እነዛን ይሸሻል ወይም ተስፋ ይቆርጣል። ሰውየው basic የሆኑ የሙስሊሙን ማህበረሰብ ጉዳዮች መፍታት እንደማይችል በሚገነዘብበት ጊዜ side ጉዳዮች ላይ ራሱን ማግኘት እና የሆነ ስራ እየሰራ እንዳለ እንዲያስብ ያደርገዋል። በዚህ ሂደት ውስጥ side ጉዳዮች ደግሞ ዝርዝራቸው የሚቋጭ አይደለም፣ የሆነ ጫፍ ውስጥ እየረገጠ የሚሄድበት ሁኔታ አለ። ሌላው ደግሞ አንዳንድ መፋሂሞች ወይም የአንዳንድ ቃላት ግንዛቤዎች የሚፈጥሩት ክፍተት አለ። ለምሳሌ ኢማን ምንድን ነው? ኩፍር ምንድን ነው? አሁን እነዚህ ግንዛቤዎች አንዳንዴ ቀላል ይመስሉናል። ከብዙ ሰዎች አእምሮ ውስጥ ግን ስለነዚህ ቃላት ያለ ግንዛቤ በጣም የጠበበና የተበላሸ ሆኖ ታገኘዋል። ስለዚህ በጣም ትንሽ በሆነች ልዩነት የኩፍር ሰይፍ፣ የተክፊር ሰይፍ ሰው ላይ እንዲመዛ ያደርገዋል። ትንሽ በሆነ ማዕስያ ሰው ላይ ትልቅ ነገርን እንዲያነሳ ያደርገዋልና የግንዛቤ እጥረት በዚህ ጉዳይ ላይ ኢማም አቡ ሐሚድ አልገዛሊ አንድ ፈይሰሉ ተፍሪቃ የሚል መጽሐፍ ጽፈዋል። Just እነዚህን ሁለት ቃላቶችን ለማብራራት ኩፍር ምንድን ነው? ኢማን ምንድን ነው? በጣም ብዙ ሰዎች እንደምናውቀው አድርገን ነው የተቀመጥነው። ኩፍር ማለት አንዳንድ ጊዜ አንዳንድ ሰዎች ጋር የግንዛቤ ችግሩ እሱ ስለ text ያለውን ግንዛቤ ካልተቀበልከው ከፍረሃል ነው። አሁን የሆነ አንቀጽ ይኖራል የቁርአን ወይም የሆነ ሐዲስ ይኖራል። እሱ ስለዛች አንቀጽ ወይም ስለዛች ሐዲስ የተረዳውን አይነት ነገር ካልተረዳ ከፍረሃል ነው የሚሆነው። ስለዚህ ኩፍር ተገለበጠ ማለት ኩፍር ማለት ምንድን ነው? በዚህ ሰውዬ ግንዛቤ ውስጥ እሱ የሚለውን ነገር ማስተባበል ማለት ነው። ነገር ግን في الأصل ምንድን ነበር ኩፍር? ኩፍር ማለት ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ነገር ማስተባበል ማለት ነበር።
አሁን ወደ ግል አመጣውና
ወደ እሱ ግን የግንዛቤ ክፍተት አለ ማለት ነው። ኩፍር ማለት እሱ ወይም የእሱ ሊቃውንት፣ እሱ የሚያምንባቸው ሊቃውንት ያመኑትን ነገር፣ ያሰቡትን፣ የተነተኑትን አለመቀበል ኩፍር ነው የሚሆነው። ስለዚህ በዚህ የግንዛቤ ክፍተት ምክንያት ሰዎች መካከል ልዩነት እንዲሰፋ፣
ወደ ጠርዘኝነት እንዲያመራ ያደርጋል።
ጫፍ ወጥቶ ደግሞ በተክፊር ሰይፍ እስከ መጋጠም ድረስ የሚያደርስ።
በጣም ጥሩ point ኦች እንደተነሱ ተስፋ አድርጋለሁ። እንደው በመጨረሻ ብናነሳው ደስ የሚለኝ አንድ ሰው ጠርዘኝነት በተለያየ መልኩ ሊታይ ይችላል። ቅድም ዶክተርም ሲያነሳው ነበረ። ፖለቲካ አካባቢ ላይ፣ social life ላይ ጠርዘኝነት የሚገለጹባቸው የራሱ የሆነ መገለጫዎች ይኖሩታል። ሃይማኖትም ላይ እንደዚሁ በሃይማኖት ጉዳዮች የተለያዩ ሃይማኖቶች ስላሉ እዛ ውስጥ ጠርዘኝነት በራሱ የሚገለጽበት መንገድ ይኖራል። ግን እንዲሁ ተመልካቾችም እንዲረዱት እናንተም እንድትገልጹት የምፈልገው ምንድነው መገለጫው? አንድ ሰው ራሱንም እንዲፈትሽ ማለት ነው። አሁን ከተመልካቾችም ውስጥ የጠርዘኝነት መቆሚያ ላይ የቆመም ካለ እንዲያየው ወይም ወደ ጠርዘኝነት እየተንደረደረም ያለ ካለ ደረጃውን በደንብ እንዲመለከተው ምንድን ናቸው መገለጫዎቹ ጠርዘኝነት?
መገለጫዎቹ ብዙ ናቸው። ምናልባት የተወሰኑትን discuss ማድረግ እንችል ይሆናል። አንዱ ለረጅም ጊዜ ጓደኛ አድርጎ ሲኖር ከነበረው የቅርቡ ሰው መራቅ ሊሆን ይችላል። ማለት ወደ ጠርዝ አስተሳሰብ ሲሄድ አንዱ ከጓደኛው መነጠል ነው። ምክንያቱም ይፈራል፣ በራሱ እየፈራ ነው ወደዛ የሚሄደውና ይህ ነገር ሊመልሰኝ ይችላል የሚል ፍራቻ ስለሚኖረው ረጅም ጊዜ አብሮ ከቆየው ጓደኛው፣ በጣም ከሚቀርበው ጓደኛው የመነጠል ባህሪ ዝንባሌ ይኖረዋል። ሁለተኛው ጥፋትን በተለይ ደግሞ የራስ ወገን ብሎ ያለው ያጠፋውን ጥፋት መከላከል ነው፣ justify ማድረግ። ምናልባት ቦምብ አፈንድቶ አጥፍቶ ሊሆን ይችላል የራሱ ወገን። ማለት ቅድም እንዳልነው ጠርዘኝነት አንዱ መገለጫ ሊሆን የሚችለው ጫፍ ወጥቶ ፍላጎትን በኃይል ወደ መሬት ማውረድ ነው። ለዚህ ደግሞ ማንኛውንም means ሊጠቀሙ ይችላሉ። አንዳንዶቹ ምንድን ነው የሚሉት? The end justifies the means ነው። የትም ፍጪው ዱቄትን አምጪው እንደማለት ነው። ስለዚህ ዓላማችንን ለማሳካት ማንኛውም ነገር ማድረግ አለብን ብለው የሚያስቡ ናቸው እዛ ደረጃ የደረሱ ክፍሎች ማለት ነው። ስለዚህ ጥፋት ሲጠፋ በተለይ የኔ ወገን ነው ብሎ ያሰበው ክፍል ያጠፋውን ጥፋት ይከላከላል።
አይቀበልም።
አዎ ተገቢ ነው፣ ያደረጉት ነገር ተገቢ ነው፣ ከዚህ ከዚህ አንጻር ነው ብሎ መከላከል ነው። ጥፋት ነው ብሎ አያምንም። ስለዚህ አንዱ መገለጫው ያ ነው። በሌላ መልኩ ቅድም ኡስታዝ እንዳነሳው ለመነጋገር ለመወያየት ድፍረት የላቸውም። መነጋገር አይፈልጉም፣ መወያየት አይፈልጉም። ምክንያቱም መነጋገር መወያየት በእውቀት ላይ የተመሰረተ ነው። ለመግባባት የሚያስችል አቅም ብቃትም ወኔውም የላቸውም እንደዛ አይነት ግለሰቦች ማለት ነው። ሌላው ትዕግስት የሚባል ነገር መታገስ፣ ይሄ አንተም ተው አንቺም ተው የሚባል አስተሳሰብ አለ አይደለ? ወደ መሀል መምጣት ቅድም ኡስታዝም ሲሉ ነበር። መሀል ላይ okay፣ አስፈላጊ በሆነ ቦታ ላይ ከፍ ማለት አለብህ። ከዛ ባለፈ ግን ያው ድንበር አትለፉ እንደተባል ነው ማለት ነው። እና በጣም ጫፍ የረገጠ ትዕግስት የሚባል ነገር የሌለበት አሰራርና ስርዓት ነው የሚከተሉት። ስለዚህ ትዕግስት የሚባል ነገር የላቸውም በእነዚህ አይነት አስተሳሰብ ውስጥ ያሉ ወገኖች ማለት ነው። ሌላው የኔ ብቻ ትክክል ነው አንዱ መገለጫው፣ ቅድም ስናነሳው ነበረ። እኔ ብቻ ነው ትክክል፣ የኔ ብቻ ነው ትክክለኛው። ስለዚህ ሌላው መቀበል ያለበት የኔን ነው፣ ሌላው መኖር የለበትም፣ ልሙጥ አይነት አስተሳሰብ መኖር አለበት ብለው ያምናሉ። ትክክለኛው የኔ ብቻ ነው የሚል አስተሳሰብ ስለሚይዙ ያንን ለማስረጽ ቅድም ያልነውን እንትኖችን ይጠቀማሉ።
በጣም ጥሩ። እንግዲህ ያው ከዶክተር መሐመድ በኩል የተጠቀሱ ነጥቦች አሉ፣ ጠርዘኝነት መገለጫዎች ማለት ነው። እንደ አማኝ ደግሞ እስኪ እንመልከተውና በሃይማኖቱ በኩል በእስልምና በኩል የጠርዘኝነት መገለጫዎች ተብለው የተጠቀሱ ነገሮች ካሉ እነሱን ብናይ ደስ ይለናል።
ምናልባት ተጨማሪ ነገሮች ነው ማነሳው።
እነዚህ
እነዚህ በሙሉ፣ አዎ፣ እነዚህ በሙሉ እዚህም ማንሳት ያለብን ነገሮች ናቸው።
ጓደኛና ወዳጅን መራቅና መነጠል፣ የራሴ ብሎ የሚያስበው ወገንን ጥፋት ማስተባበል፣ ለውይይትና ንግግር ክፍት አለመሆን፣ የኔ ብቻ ነው ትክክል ባይነት፣
እነዚህ በትክክል እኔም ላነሳቸው የምችላቸው ነገሮች ናቸው። በትክክል የጽንፈኝነት ወይም የጠርዘኝነት ማሳያዎች ናቸው። እነዚህ ነገሮች ካሉ ለመደማመጥ ዝግጁ መሆን የሚችልበት ወደ መሀል፣ ወደ ዊፋቅ፣ ወደ ስምምነት፣ ወደ አንድነት፣ ወደ መግባባት መምጣት የሚቻልባቸው መንገዶች ዘግቶ ነው የተነሳው ማለት ነው። ዶክተር መሐመድ በደንብ አንስቶታል። ተጨማሪ ነገር ለማንሳት ያክል ይሄ እሱ በጣም ultimate አጀንዳዬ ብሎ ያነሳቸው ነገሮች ለ society ለምሳሌ መሰረታዊ ነገሮች አይደሉም፣ ወይም አብዛኛውን ሰው የሚያናግሩ ጉዳዮች አይደለም ይዞ የሚመጣው፣ እሱ busy የሆነበት ማለት። ለምሳሌ በእኛ ተጨባጭ ላንሳልህና መሰረታዊ የእስልምና አስተምህሮዎች አሉ። እስልምና ማለት ይሄ ነው የምትልበት ማለት ነው። ለሱ ከሚሰጠው ጊዜ በላይ በጣም አትኩሮቱን፣ ልፋቱን፣ አቅሙን፣ ገንዘቡን ሁሉ ያለውን ነገር በሙሉ የሚያፈሰው ለሌሎች ትርፍ ለሆኑ ወይም ተቀጽላ ለሆኑ ጉዳዮች ሆኖ ታገኘዋል። እና በዚህ ሀሳቡም ደግሞ ህዝብን በሙሉ እዛ ውስጥ ማግኘት ይፈልጋል። አንተ እሱ ስለሚጨነቅበት ጉዳይ ካልተጨነቅ ምንም ስራ እየሰራህ አይደለም። ምንም በቃ ባተሌ ሆነሃል፣ ጉዳይ የለህም፣ የዲን ጉዳይ አያሳስብህም፣ አያስጨንቅህም። ይሄን ሆኖ ታገኘዋለህ። ህዝብን ደግሞ ሸሪዓው ወይም አላህ ካስገደደው በላይ ማስገደድ ወይም ካስገደደው ውጭ የሆነ ነገርን ማስገደድ፣ basic ነገሮች ተገልጸው ተነግረውናል። ነቢዩ ዓለይሂ ሰላቱ ወሰላም ሰሃቢዩ መጣ ጠየቃቸው፣ እንደው أرأيت إن صليت الخمس፣ አምስት አውቃት ሰላቴን ከሰገድኩ፣ ዘካዬን ካወጣ፣ حرمت الحرام وأحللت الحلال፣ ከዚህ በኋላ ጀነት ትገባለሁ ሲላቸው አዎ ጀነት ትገባለህ አሉት። Simple ነው። ይሄ ነው ህዝብህን የምታስገድበት ይሄ ነው። ከዛ ውጭ በጣም complex የሆኑ የውይይት የዒልም ውይይት ወይም የእውቀት ውይይቶች የሚፈልጉ ነገሮችን introduction የሌላቸው፣ የዒልም መነሻ የሌላቸው፣ የዒልም የሚተነትኑበት መሳሪያ የሌላቸውን ሰዎችም አጀንዳቸው እንዲሆን የማስገደድ ድረስ ይደርሳል።
የማይመለከታቸውን ማስገባት ማለት ነው።
የማይመለከታቸውን አሁን መሰለን መርካቶ ልጆቹን ለማብላት እየወጣ እየገባ ያለ፣ እየወጣ እየወረደ ያለን ሰው፣ እድሜ ልካቸውን ለዒልም ጊዜያቸውን የሰጡ ሰዎችን ያወዛገበን ጉዳይ መርካቶ ውስጥ ወስደ በዚህ busy ማድረግ ጽንፈኝነት ነው። ጉዳዩ አይደለም። ይሄ የሚነሳበት የራሱ ቦታ አለው። ስለዚህ ቦታው ላይ ካነሳኸው ትክክል ነው። ከቦታው ውጪ አንስተህ ግን እያንዳንዱን ግለሰብ ሸሪዓው ያላስገደደውን በጣም ዝርዝር የሆኑ አለት የሚፈልጉ፣ የ mind frame የሚፈልጉ በጣም ብዙ complex የሆኑ ጉዳዮችን አንስተህ public ላይ load ማድረግ ይሄ ጽንፈኝነት ምልክት ነው። ለማንሳት ያክል ነው። ሌላው ከጓደኛ ጋር ወይም ከተቃራኒ ጋር ሲወያይ በጣም የጸባይ መበላሸት፣ ጩኸት፣ ሸፍጥ፣ ስም ማጥፋት፣ የሚዲያ ዘመቻ፣ አንዳንዴ የ physical ጥቃት፣ ፍትሐዊ አለመሆን ይታይበታል። እንዲህ አይነት ነገር ከዚህ በፊት ዶክተር አንስቶታል። ሌላው سوء الظن ደግሞ መጥፎ ግምት፣ ለሌሎች ለተቃራኒ መጥፎ ግምት መስጠት። መቼም እኔ ሙስሊሞች መካከል አንድ ሰው የምጠረጥረው ሰው የለኝም። በእኔ በኩል ለምሳሌ ኸይር ፈልጎ ነው ሁሉም እንጂ ቤታችን እኮ መቀመጥ ሰላም ነው። መስጂድ የሚያመጣን መድረክ ላይ ወጥቼ ተሳስቶ ሊሆን ይችላል፣ ሀሳቡ ላይ ላልስማማ እችላለሁ። ግን መነሻህ መሆን ያለበት ሁሉም ሰው የአላህን ውዴታ ፈልጎ ምን እያደረገ ነው? የሚያመነበትን ነገር እያስተማረ ነው። ነገር ግን ከዚህ ገልብጠውና የብዙ ጽንፈኞች ባህሪ ነው። እሱ የዲን ተቆርቋሪ እሱ ነው። ሌላውስ የጥርጣሬ ጥያቄ ምልክት ውስጥ ነው ያለው። ገባ? ተጠርጣሪ ነው ሁሉም። Justify ማድረግ ያለበት ደግሞ እሱ ጋር ነው። እሱ በጣም ለዲን ለመስራት ፍላጎት እንዳለው፣ ዲን የማጥፋት ህልምም ፍላጎትም እንደሌለው እሱን እንድታሳምነው ነው የሚፈልገው፣ በጥርጣሬ ስለሚያይ ማለት ነው። ስለዚህ سوء الظن ይሄ መጥፎ ግምት ወይም መጥፎ ጥርጣሬ አጥፊ ነው።
ወስኖ ነው የሚነሳው።
ወስኖ ነው የሚነሳው። አንተ ዲን ልታጠፋ ነው። እንደውም ብዙ ሰዎች ጋር ባለኝ حوار ዋናው ጉዳይ አድርጌ የምወስደው ይሄንን ነው። ከብዙ ሰዎች ጋር ባለኝ ውይይት የተረዳሁት ነገር ማለት ሁሉም ጽንፈኛ፣ ሁሉም ጠርዘኛ ያለው ባህሪ ነው። ምንድነው? አንተ ጥያቄ ምልክት ውስጥ ነው ያለው፣ ተጠርጣሪ ነህ ለሱ ማለት ነው። እና የሆነ ነገር ልታጠፋ መጥተሃል።
እና ልፋትህ ድካምህ ሁሉ ያን ለማሳካት ነው እንጂ ልክ እሱ አላህ እንደሚፈልገው አንተም አላህን ፈልገህ እዛ ደረጃ ተሳስተህ ሊሆን ይችላል። ያ አይደለም የሚያሳስበው። ግን حسن الظن بالمسلمين ወይም حسن الظن بالآخرين በጣም አስፈላጊ የሆነ ነገር ነው። በጣም አጥፊ ነገር ነው። አላህንም ሰውንም በመጥፎ መገመት፣ አላህ እንዲህ ያደርግልኝም እንዲህ ያደርግልኝ፣ አላህ ከአላህ የሚመጣን ነገር በመጥፎ አይን ማየት፣ ከሰውም ደግሞ ምክንያት በሌለበት ሁኔታ ከሰውም የሚመጣን ነገር በመጥፎ ማየት ሌላው የጽንፈኛ ባህሪ ነው። ስለዚህ ምክንያት መስጠት ለልዩነት አይኖርም። ጽንፈኞች ጋር ልዩነት ሲፈጠር ምክንያት አይደለም፣ ያልገባው ነገር ይኖራል ወይ ለፍተህ የደረስክበት conclusion እንደሆነ ሁሉ ልብ አይልም። አንተ ምናልባት ትልልቆቹ ከሆነ ኢማም ሻፊዒ ኡም የሚባል መጽሐፍ አላቸው። ያንን ለመጻፍ ቢያንስ ከ200 ጊዜ በላይ ቁርአንን አንብበዋል። ማለት በመሀል ያለው ማስተንተን፣ ማሰብ፣ ውጣ ውረድ፣ አንድ መስአላ ሲቸግራቸው ሌሊቱን ሙሉ ህይወታቸውን የሚደፈርሰው ሳይተኙ ነው የሚያድሩት። በዚህ መልኩ ተጨንቀው የደረሱበት ነው ዑለማዎቹ። ስለዚህ ልዩነትን ስታይ እገሌ በደንብ ስላላጠና ነው ወይም ስላልተመራመረ ነው ከሚል ይጀምራል፣ መጥፎ ጥርጣሬ ማለት ነው። ሁለተኛው ደግሞ ሆን ብሎ ሊያጠፋ ነው የሚል እንዲህ አይነት እቺ በጣም እንትን ናት፣ ምልክቱ ዋና የሚባል ምልክት ነው። ከዛ በኋላ ደግሞ ሁል ጊዜ የሚስማማህን ሰው ብቻ ማግኘት ቅድም ጠቅሶታል። ከሚስማማህ ሰው ጋር ብቻ አብረህ ትኖራለህ። ከዛ ልዩነት የምትሰማበት አጋጣሚ በጣም ይቀንሳል። ስለዚህ ሌሎች ምንድን ነው የሚሉትን ራሱ እስከ አለማወቅ ድረስ ይደርሳል። ይሄ ብዙ ጊዜ ገጥሞኛል።
በነገራችን ውሎና ዳርህ ተመሳሳይ እንትን ላይ ስለሆነ።
አው አንተ የሆነች የራስህ ክልል ፈጥረሃል። እዛ ክልል ውስጥ የሚወራ ወሬ ብቻ ነው የምትሰማው። ስለዚህ ስለ ተቃራኒ ራሱ የምትሰማው ከተቃራኒው ነው፣ ከሌላኛው side ነው የምትሰማው። ስለዚህ ሙሉ ግንዛቤ አይኖርህም። እንዲህ ነው እንዲህ የሚሉት ትላለህ። መጨረሻ ላይ የሆነ ጊዜ እንደው አጋጣሚውን አግኝተህ ተቃራኒህ ምን እንደሚል ስትሰማ እንዲህ ነው እንዲህ የሚሉት ትላለህ። ወይ ይቀንሳል ባትስማማቸው፣ ወይ ደግሞ ምናልባት አንተ ራሱ የምትደርስበት conclusion ያ ሆኖ ታገኘዋለህ። ስለዚህ ሌሎች ምንድን ነው የሚሉት የሚለውን አለማወቅ፣ ለማወቅም አለመፈለግ፣ ይሄ የጽንፈኝነት ሌላኛው ምልክት ነው።
በጣም ጥሩ ሀሳቦችን
እዛ ጋ አንድ ነጥብ እንደው ለመድገም ኡስታዝ ያለው በጣም ወሳኝ ነጥቦች ናቸው።
መርሐባ።
እንደዛ አይነት ጠርዝ ላይ ያሉ ቡድኖች ወይ ደግሞ ግለሰቦች ማለት ሃይማኖትን ወይ ደግሞ ዲንን እንደ መሳሪያ ነው የሚጠቀሙት። ማለት የሚፈልጉትን አንቀጽ ያነሱና በሚጠቅማቸው መልኩ ነው የሚተነትኑት። ዑለማዎቹ አሊሞቹ ማለት በዛ ደረጃ የማያስቡትን ለራሳቸው በሚጠቅም መልኩ ያውሉታል። አንዱም ትልቁ ችግር እዛ ላይ ነው። ማለት ለራስ ለቡድን ጥቅም በሚውል መልኩ መተንተን፣ ማቅረብ፣ manipulate ነው የሚያደርጉት ማለት ነው። በጣም textual ናቸው። ፍላጎታቸውን ለማሟላት ግን በፈለጉት መልኩ ይሄዳሉ።
ለመረዳት ለመግባባት ሳይሆን
የሳ ከሀዲስም ሊያነሱ ይችላሉ፣ ከቁርአንም ሊያነሱ ይችላሉ። ግን አተረጓጎም ላይ ስንመጣ ግን አጥፊ የሆነ አተረጓጎም ሊተረጉሙ ይችላሉ ማለት ነው። ከዚህ ጋር ተያይዞ ምናልባት እንደው ሁለት ነጥቦች ባነሳ፣ አንደኛው ይሄ መተላለፊያው ኒውማን የሚባል አንድ ምሁር ሶስት element ኦች አሏቸው ይላል የጠርዘኝነት አስተሳሰቦች። አንደኛው ይዘቱ ነው። ቅድም አንስቼዋለሁ። ሽሙንሙን አድርገው በሚስብ መልኩ ሌሎች እንዲቀበሉት ለማድረግ የሚጠቀሙበት መንገድ አለ። ይዘታቸው በተመለከተ ጥሩ አድርገው ነው የሚያቀርቡት፣ ሌላው እንዲቀበላቸው ስሜትን በመሳብ በሚችል መልኩ ነው። ሁለተኛ distribution ነው። Distribution ላይ ስርጭቱን በተመለከተ፣ ተደራሽነት በተመለከተ ምንድን ነው የሚጠቀሙት? በዋናነት ቅድም እንዳልኩት ኢንተርኔት ነው። ኢንተርኔት ዛሬ እዚህ ቦታ ቢዘጋ ሌላ ቦታ ላይ ሊከፈት ይችላል። ምናልባት በሰከንድ አየር ላይ የቆየ መልእክት ብዙዎች ጋር ደርሶ ሊሆን ይችላል እና በዛ መልኩ ተደራሽነቱን ማረጋገጥ የሚችሉበት ሁኔታ አለ። ኢንተርኔት ጋር በተያያዘ የተለያዩ ተቋማት፣ የተለያዩ አገሮች የተለያዩ እርምጃዎችን ለመውሰድ measures ማለት approach ይከተላሉ። አንደኛው ይሄ hard approach ብለን የምንለው ነው። በተቻለ አቅም ሳንሱር ለማድረግ ይሞክራሉ። እያንዳንዷን መልእክት ከእያንዳንዱ ከሚጠረጥሩት ክፍል የሚመጡ በአየር ላይ ከመዋላቸው መቆጣጠር፣ ከዋለም ደግሞ ወዲያው በሰከንድ ውስጥ እንዲወርድ ማድረግ፣ ካልሆነ እስከ ሕግ አግባብ ያለው እርምጃ እስከ መውሰድ ድረስ ሊደርሱ ይችላል። ቁጥጥር ማድረግ ማለት ነው። አንዳንድ ምሁራኖች ግን በዚህ መልኩ ቁጥጥር ማድረጉ ብዙ ውጤት ላያመጣ ይችላል። እዚህ ቦታ የተዘጋ መንገድ ሌላ ቦታ ክፍት ሊሆን ስለሚችል፣ በተለይ ደግሞ ኢንተርኔት ተደራሽነቱ ሰፊ ስለሆነ በዛ መልኩ ማቆም ከባድ ነው። አማራጭ ሊሆን የሚችለው ሌላው መንገድ ምንድነው? ይሄ soft approach ብለን የምንለው አለ። Soft approach ለስላሳው መንገድ ማለት ነው። ምንድነው? ያንን ሊገዳደር የሚችል፣ ሊከላከል የሚችል ሀሳብ ማሰራጨት፣ ትክክል አለመሆናቸውን፣ ጥፋተኛ መሆናቸውን ከቁርአንም ከሀዲስም እያነሱ በምሁራን በኩል መልእክቱ መተላለፍ መቻል አለበት። የሚገዳደር ሀሳብ ሲሆን ይሸነፋሉ ማለት ነው። ስለዚህ ትክክለኛውን እውነቱን ሀሳብ መግለጽ ማውጣት ያስፈልጋል። እነሱም መልእክት ሊያስተላልፉ ይችላሉ። ነገር ግን በተሻለ መልኩ የእነሱን ሀሳብ የሚገዳደር፣ የእነሱን ሀሳብ የሚጥል፣ ከዚህ ደግሞ አቅም ያለው ከበድ ያለ ሀሳቦችን ማንሳትና እነሱን ማሰራጨት ተገቢ ነው የሚል አመለካከቶችም አሉ። ይሄኛው ውጤታማ ነው የሚል አመለካከትም አለ ብዙዎች ዘንድ።
የሚገርም ነው። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ልዩ ፕሮግራማችንን ነው። ኢማን Islamic Association ጅስራ Faith Communities for Peace ከሚንበር ቲቪ ጋር በመተባበር እያቀረቡላችሁ የሚገኘው ልዩ ፕሮግራማችን ነው። እንግዲህ በፕሮግራማችን ላይ እንደተከታተላችሁት የሃይማኖት ጠርዘኝነት ምንነቱን፣ መገለጫዎቹንና መንስኤዎቹን ስንተነትን ቆይተናል። እዚህ ውስጥ የተለያዩ ሀሳቦችን እንዳገኛችሁ ተስፋ አድርጋለሁኝ። በተለይ ከትርጉሙ ተነስተን ወደ መንስኤዎቹ ሄደን ከዛ መገለጫዎችን ስናወራ በእርግጠኝነት የሆኑ testimony ነገር ወይም ደግሞ ላቦራቶሪ ገብተን test ተደርገን እንደወጣን አስባለሁኝ። በዚህ ውስጥ ከራሳችን ጋር አውርተን እንደምንፈትሽ ተስፋ አድርጋለሁኝ። አካባቢያችን ላይ ያሉ እንዲህ አይነት ችግሮች ለአንድ አካባቢ ብቻ አይደለም፣ ለዓለምም ጭምር ፈተናም ጭምር ስለሆነ ማለት ነው። እንዲህ አይነት ሀሳቦችን አንስቶ መወያየት ያስፈለገውም ለዚህ ነው። ጅስራ Faith Communities for Peace እንግዲህ የሚሰራው በሃይማኖት ውስጥና በሃይማኖቶች መካከል መቻቻል እንዲኖር በማድረግ፣ የሃይማኖትና የእምነት ነጻነትን በማስፈን፣ ሀቀኛ ማህበረሰብን ወይንም ደግሞ just society ን በመፍጠር የሰላም ግንባታን ዓላማ አድርጎ የሚሰራ ሲሆን የተለያዩ ሃይማኖቶች፣ የዓለም አቀፍ ተራድኦ ድርጅቶችና ሀገራት ስብስብ ነው። ስብስቡ በኢትዮጵያ፣ ኢንዶኔዥያ፣ ኢራቅ፣ ኬንያ፣ ኡጋንዳና በሌሎችም ሀገራት ላይ በመስራት ይገኛል። እንግዲህ የዛሬውን ውይይት አቅርቦላችኋል ማለት ነው። ውይይታችን አልተጠናቀቀም። ክቡራትና ክቡራን ተመልካቾቻችን፣ የመጀመሪያ ውይይታችን ነው። በቀጣይ ሁለት ክፍሎች የምናነሳቸው ሀሳቦች ይኖራሉ። በተለይ ደግሞ ቀጣዩ ፕሮግራማችን ላይ የምናነሳው በዋነኝነት ጠርዘኝነት ውስጥ መገለጫው ውስጥ አንዱ የሌሎችን ሀሳብ አለመቀበል፣ የሌሎችን ለውይይት ክፍት አለመሆን፣ የአስተሳሰብ ብዝሃነትን አልቀበልም ባይነት ነውና ይህንን በስፋት ማየት ይጠበቅብናል። በተለይ ደግሞ በሃይማኖት አስተምህሮት ውስጥ የልዩነት ስርዓት ምንድን ነው የሚለውን፣ ምን መሆን አለበት የሚለውን በቀጣይ ክፍል ይዘንላችሁ እንቀርባለን። የዛሬውን እዚህ ላይ እናጠናቅቃለን። ዶክተር መሐመድን እንደዚሁም ኡስታዝ ተውፊቅ ባህሩን እዚህ ድረስ ተገኝተው ሀሳባቸውን ስለሰጡን እናመሰግናለን። በቀጣይ ፕሮግራም እናገኛችኋለን ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።